እጅግ እንግዳና አስደንጋጭ ግኝት ሳይንቲስቶች በምድራችን ላይ አገኙም። ምድራችን የያዘቻቸው ምስጢሮች እያወጣች ነው። ጊዜው እያለቀ መጥቷል። ኢትዮጵያውያን ሊቃውንት ስለዚህ እንግዳ ክስተት አስቀድመው ይናገሩ ነበርም። ብራናዎቻቸው ላይም እንዲሁ ከትበዋል። ከፀሐይ ክብደት 30 ቢሊዮን እጥፍ የገዘፈ በርባኖስ ተገኘም። በአጽናፈ ሰማይ ላይ ከተዘረጉ በርካታ ጋላክሲዎች ይልቅ የገዘፈ በርባኖስ ጥቁር ጉድጓድ black hole መገኘቱን የእንግሊዝ ተመራማሪዎች አስታወቁም። በዶክተር ጄምስ ናይቲንጌል የተመራው የእንግሊዙ ዱርሃም ዩኒቨርሲቲ የጥናት ቡድን ያገኘው በርባኖስ ከፀሐይ ክብደት በ30 ቢሊዮን እጥፍ የሚልቅ እንደሆነም ተጠቁሟል። ተመራማሪዎቹ ይህንን ያክል መጠን ያለው በርባኖስ መገኘቱን እንግዳ እንደሆነባቸውም ነው የጥናት ቡድኑ መሪ የሚናገሩት። በህዋ ላይ ከሚገኙ አካላት በመጠኑ ትልቁ ነው። የተለየው ይህ በርባኖስ እንደ ሚልኪ ዌይ ፀሐይን ጨምሮ የፕላኔቶችን ስብስብ በያዘው ጋላክሲ ባሉ ትልልቅ ጋላክሲዎች መሃል ላይ እንደሚገኝ ይታመናል። ሰላም የተከበራችሁ የሰባት ቲዩብ ቤተሰቦቻችን፣ እንደምን ሰንብታችኋል? እንደምንስ ቆያችሁ? አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። እንዲሁም የሰባት ቲዩብ ቤተሰብ ካልሆናችሁ ቻናሉን subscribe በማድረግ like፣ comment እያደረጋችሁ አብራችሁን እንድትቆዩ ከወዲሁ በአክብሮት እንጋብዛለን። ቀደም ሲል እንደገለጽንላችሁ ሳይንቲስቶች መጠኑ እጅግ ግራ አጋቢ የሆነ black hole ወይም እጅግ ሰፊ ጥቁር ጉድጓድ ማግኘታቸውን ነው የዓለም ሚዲያዎች እየዘገቡ የሚገኙት። ለመሆኑ black hole የሚባል ምን ማለት ነው? ኢትዮጵያውያን ሊቃውንት ስለዚህ ጉዳይ አስቀድመው የጻፉትስ ምንድን ነው? Black hole አደገኛ የመናፍስቱ ምድር እንደሆነ ይነገራል። ስለዚሁ ጉዳይ ኢትዮጵያዊው ሊቃውንት ሲናገሩ ዓለማችን ተገልጣ ያልተነበበች በፈጣሪ ስራ የተዋበች ድንቅ ናት ይላሉ። በእርግጥ አንዳንድ እውቀቶች ከሳይንሳዊ ሂደት በላቀና በተለየ መንፈሳዊ የንቃተ ህሊና ደረጃ ላይ መድረስ ይሻሉ። ተፈጥሮን በተገቢው መንገድ ሰንደውና በታሪክ እንዲቀር ለትውልድ እንዲተላለፍ እያደረጉ በርካታ ሊቃውንቶቻችን በተለያዩ ዘመናት የጻፏቸው ዓለም ያልደረሰባቸው መለኮታዊ እርዳታ የታወቁ አስደናቂ የዓለማችን መዋቅራዊ አሰራርን በሚገባ የሚዘረዝሩ ያልተጠኑ ዓለም ለምርምር የሚፈልጋቸው በርካታ ድርሳናት ይገኛሉ። ስለ ዓለማችንና ስለ ዓለማትና አወቃቀር ድንቅ ፍጡራን መዛግብቶቻችን ምን ይላሉ የሚል ሐሳብ በአጭሩ ስንመለከት በርባኖስ ዓለማችን ላይ ያለው ድቅድቁ ጨለማ black hole ምንድን ነው? አሁንስ የተገኘው ጥቁር በርባኖስ ምን ሊሆን ይችላል? የዓለማችን ሳይንሱን ዘርፍ የፈተነው ፍንጩ እንኳን ለመስጠት የሚያስቸግረው በርባኖስ ምንድን ነው? የጥንት መዛግብቶቻችን ስለ በርባኖስ ምን ብለዋል? ብራናዎቻችን ዓለም ተመራምሮ ስላልደረሰበት የሚስጥራት ሁሉ ሚስጥር ስለሆነው ስለ ዓለማችን አፈጣጠርና አመሰራረት እንዲሁም በርባኖስ ምን ይላሉ? ቀደምት ኢትዮጵያውያን አባቶቻችን የእግዚአብሔርን ጥበብና ምስጢር ተመግበው በዘመኑ ለሳይንስ ቴክኖሎጂ እንቆቅልሽ የሆነው ምስጢራዊ እውቀቶችንና ጥበቦችን ትተውልን አልፈዋል። እንዲሁም መለስ ብለን ታሪክን ስንመረምር፣ የተጻፉ ዶሴዎችን ስናገላብጥ፣ የብራና መጽሐፍቶቻችንን ስንመረምር አሁን ድረስ ዓለም ያልተፈታው በረቀቀና በመጠቀ መልኩ ተብራርተውና ተቀምጠው የሚገኙ አያሌ እውቀቶች አሉ። ከእነዚህ መካከል በመላና በስፋት ተብራርቶ የምናገኘው የዓለማት አፈጣጠር ምስጢራት ነው። እዚህም የተነሳ የምስጢር ማህበረሰብ በሚባሉ የምዕራቡ ዓለም ነገስታት ዓለምን አንድ አድርጎ ለመግዛት ካላቸው ጉጉት የተነሳ የአዳም ልጆች ከሰለጠኑባት ከኢትዮጵያ ምድር ውስጥ የሚገኙትን የአራቱን ዓለማት አፈጣጠር ምስጢራትና ጥበብ ለመበዝበዝ ያላሰቡት ሐሳብ ያልፈነቀሉት ድንጋይም የለም። ከሰማያዊው ህብረት ኃይላት ጋር ህብረት መፍጠር የቻሉ ኢትዮጵያውያን በየዘመኑ ከአራቱም ዓለማት ሚስጥራት በመረዳታቸው በዘመናቸው ብርቱና ኃያል ሆነው ከማለፋቸው ባሻገር በመንፈሳዊ ጽናትና አቋማቸው ምክንያት ወደ ሀገራቸው ሲመጡ ለነበሩት ቅዱሳን ይህንን ጥበባት አስተምረዋል።
በምዕራባውያን ሳይንስና ቴክኖሎጂ የህዋ ምርምር ተቋማት ሚስጥራቸው አልፈታም ብለው ከተዘረዘሩት አንዱና ዋናው በርባኖስ ወይም black hole በሚባል ይታወቃል። ስለዚህ ምስጢራዊ ቦታ የተለያዩ ተመራማሪዎች ሀሳባዊ መላምቶቻቸውን አስቀምጠዋል። ሆኖም ግን ከመላምታዊ ድምዳሜ የዘለለ አንዳችም ተጨባጭ ነገር ለመናገር አልቻሉም። ነገር ግን ቀደምት ኢትዮጵያውያን ምሁራን በሚደንቅና በሚረቅ ትንታኔ አስቀምጠውልን አልፈዋል። በአጠቃላይ ዓለማት 20 ሲሆኑ 13ቱ የእሳትና የምድር ሲሆኑ 6 ደግሞ የነፋሳትና የውሃ ናቸው። የእሳት፣ የምድር፣ የነፋስ እንዲሁም የውሃ ዓለማት በመባል የሚታወቁ ጠቅለል ሲሉ አራት ዓለማት በመባል ይታወቃሉ። የእሳት ዓለማት የሚባሉ 9 ሲሆኑ የምድር ዓለማት ደግሞ 5 ናቸው። በ14 ዓለማት ውስጥ የሚገኙ ፍጥረታት አንዳቸው ከአንዳቸው ግንኙነት የሚፈጠርባቸው ህቡዕ መንገዶች የኃይላቸው ማረፊያና ማደሪያ የሆኑ 12 የተለያዩ ቦታዎች አሉ። እነዚህ የዓለማት ሀገራት black hole ብለው የሚጠሯቸው ከእነዚህ የተለያዩ ቦታዎችን ስድስቱን ነው። የእሳት ዓለማት የሚባሉት እጅግ በሚያንጸባርቅና በነበልባል በተከበበ ከፍተኛ በሆነ የኃይል መጠን የሚገኙባቸው ዓለማት ናቸው። እኚህ 20 ዓለማት በዝርዝር እንደሚከተለው ተቀምጠዋል። 9 የእሳት፣ 5 የመሬት፣ 4 የውሃና 2 የነፋስ ዓለማት ናቸው። የእሳት ዓለማት በቁጥር 9 ናቸው። ከላይ ወደ ታች ሲቆጠሩም ጽርሐ አርያም፣ የእግዚአብሔር የምስጋናው አዳራሽ፣ መንበረ መንግስት ስብሐት፣ የጌታ ዙፋን ያለባት ሰማይ ውዱድ፣ በአራቱ እንስሳዎች ክንፎች ላይ የተዘረጋ ሰማይ፣ ኢየሩሳሌም ሰማያዊት ወይም ደግሞ ዛዶር፣ በመጀመሪያ ሳጥናኤል የተፈጠረባት በኋላም ከእርሱ ተነጥቃ ለአዳም ልጆች የተሰጠች። አምስተኛ ደረጃ ላይ ኢዮር የአርባው ነገድ የመላእክት ከተማም፣ በስድስተኛ እንዲሁ ደግሞ ራማ ተብሎ የተጠራው የ30ው ነገድ የመላእክት ከተማ ነው። በሰባተኛ ተቀምጦ የምናገኘው ኤረር የ30ው ነገድ የመላእክት ከተማ ናቸው። በስምንተኛ ደረጃ ምጽአተ ሰማይ ወይም ደግሞ ባሕረ እሳት ተብሎ ይጠራል። ዘጠነኛ ገሃነመ እሳት ናቸው። አዳም አባታችን በዚችኛ በምንኖርባት ምድር ከመሰልጠኑ አስቀድሞ ምድር ለሰባት ተቆርሳ ወይንም ተከፍላ ነበርም። ይህ ማለት እንዲህ ከምድራችን ጋር ተመሳሳይ የኃይል የጊዜና የግዝፈት መጠን ያላቸው ነገር ግን የማናውቃቸው 6 የመሬት ክፍሎች አሉ። እነዚህ በስድስት የተከፈሉ 7 የምድር ክፍሎች የሚከተሉት ናቸው። አንደኛ ላይ ተቀምጦ የምናገኘው መሬት ወይም ደግሞ እኛ አሁን የምንኖርበት፣ ሁለተኛው ደግሞ ብሄሞት፣ ሶስተኛውም አራዊት ብቻ የሚገኙበት፣ አራተኛ የተከተበልን እሳት ብቻ የሚገኝበት፣ እንዲሁም በአምስተኛ ላይ በረድ ብቻ የሚገኝበት፣ ስድስተኛውም ሌዋታን፣ ሰባተኛውም ደግሞ አሁን ያነሳነው በርባኖስ ጨለማ ስፍራና እስር ቤት። የሥነ ፍጥረት አንድምታ መጽሐፍ እንደሚያስረዳው ኢዮር፣ ራማና ኤረር አሰራራቸው አራት ማዕዘን ሲሆን 7 የሰባት ቅርጽና 7 የእሳት መጋረጃ የጋረዳቸው የእሳት ዓለማት ናቸው። እኒህ ዓለማት በሰው በተሰወረና ከመላእክት እንኳን በረቀቀ መልኩ ይገኛሉ። አራት ማዕዘን ቅርጽ ይዛ የተፈጠረችው ምድር ለሰባት ከተከፈለች በኋላ ውሃ መላት። አንዳቸውን ከአንዳቸው እንዲሁ ውሃ ለያቸው። በዚህ የተነሳ መሬትን እኛ የምንገኝባት ውሃ ከበባት። በዚህ የተነሳ መሬት ክብ ናት የሚል ግንዛቤ ኖረን። ከአራቱ ዓለማት አንዱ የሆነው መሬት 5 ሰማያትን ጠቅልሎ ይዟል። እነርሱም ሲኦል፣ መሬት፣ ብሔረ ብፁዓን፣ ብሔረ ሕያዋን፣ ገነት ናቸው። ለዚህም ነው ገነት ምድር ላይ ናት የምትገኘው የሚባለው። ከዚህ መካከል መሬት ከላይ እንዳየነው የሰው ልጅ በቅጡ ያልተረዳቸው 6 ክፍሎች ይዛለች። ከነዚህ አንዱ የሆነው በርባኖስ እስር ቤት ነው። በዚህ ጥልቅ እስር ቤት ውስጥ መቶዎቹ የስማዚያ ጭፍሮች ታስረዋል። ከዚህ ጋር በተያያዘ የኛውን አፋር ኤርታሌን ጨምሮ የአንታርክቲካ የበረዶ ክምር ስር እንዲሁም በምድራችን በተለያዩ ቦታዎች የሚገኙ እጅግ መግነጢሳዊ ኃይል ያላቸው ምስጢራቸው ያልተፈታ ድንቅ ቦታዎች አሉ። አሁን ደግሞ መጠኑ እጅግ አስደንጋጭ የሆነ ሌላ black hole ማግኘታቸውን ይፋ አድርገዋል። በምዕራባውያን ሳይንስና ቴክኖሎጂ የህዋ ምርምር ተቋማት ምስጢራቸው አልፈታም ብለው ከተዘረዘሩት አንዱና ዋናው በርባኖስ ወይም black hole በሚባል ይታወቃል። ስለዚህ ምስጢራዊ ቦታ የተለያዩ ተመራማሪዎች ሐሳባዊ መላምቶቻቸውን ሲያስቀምጡ ቆይተዋል። ሆኖም ግን ከመላምታዊ ድምዳሜ የዘለለ አንዳችም ተጨባጭ ነገር ለመናገር አልቻሉም ነበረም። ቀደምት ኢትዮጵያውያን ምሁራን በሚደንቅና በሚረቅ ትንታኔ የበርባኖስን ኑባሬ የገለጹ ቢሆንም ይህንን የኢትዮጵያውያንን እውቀት ሳይቀበሉ የቆዩ ምዕራባውያን ዛሬ በምርምር ማረጋገጣቸውን አሳውቀዋል። ቆይታ ያደረጋችሁት ከሰባት ቲዩብ ጋር ነበረ። እስከ መጨረሻው ድረስ ስለተከታተላችሁን እጅግ እናመሰግናለን። በሌላ መርሃ ግብር ዳግም እስክንገናኝ ድረስ እስከዚያው ይቆየን።